ለ three phase የሚሆን automatic change over switch ነው ማሳያችሁ። እንደምታዩት እቺ change over switch auto እና manual mode አላት። እቺ button ኗ ጋር እንደምታዩት ማለት ነው። Manual mode የሚል አለ። Auto አደረግኩት ማለት ምንድነው? መብራት ሲጠፋ ጄኔሬተሩን ራሱ ይተካል ማለት ነው። መብራት ሲመጣ ደግሞ ወደ መብራት መልሶ ራሱ ይመልሳል ማለት ነው፣ ሰው መንካት ሳይጠበቅበት። አሁን manual ነው ያደረግኳት። Manual አደረግኳት ማለት በእጃችን ራሳችን knob ኡን ቀዩን ነገር ይዘን ወደ normal power እና ወደ reserve ወይም ወደ standby power ኡ ራሳችን shift ማድረግ እንችላለን ማለት ነው፣ በምንፈልገው ሰዓት ወይም አንዱ power ላይ ችግር በሚፈጠርበት ሰዓት ማለት ነው። አሁን ይሄ indicator ነች እቺ ከታች የምታዩት እነዚህ ቀዮቹ፣ እችኛዋ የ R እና አንዷ ደግሞ የ N ማለት ነው። እዚህ ላይ R እና N ማለት ምን ማለት ነው? ሁለት power ኦች ማለት ነው። አንዱ power N ይባላል፣ normal power ማለት ነው። አንዱ ደግሞ R ይባላል፣ reserve power ማለት ነው፣ ወይም standby power ማለት ነው። So N power ላይ connect የምናደርገው ምንድን ነው? ሁሌ operate የሚያደርገው ማለት ነው። ለምሳሌ በእኛ ሀገር case መብራት ኃይል ከመብራት ኃይል ቆጣሪ የሚመጣውን power connect የምናደርግበት ማለት ነው። R ማለት ደግሞ እንደነገርኳችሁ standby ነው። እሱ ደግሞ ለምሳሌ ጄኔሬተር ሊሆን ይችላል፣ ከሶላር ሊሆን ይችላል፣ እንዲሁም ከሌላ ያኛው ዋናው የመብራት ኃይል ሲጠፋ እንዲተካልን ስለሆነ የምንፈልገው ያኛው reserve ወይም standby ኡን connect የምናደርግበት R ይባላል ማለት ነው። የ N እና የ R ልዩነት ለማሳየት ያክል አንድ grid power source እና generator power source ያለው circuit ላሳያችሁ። ያው እንደምታዩት grid ኡ ሲጠፋ ወይም main ኡ ሲጠፋ ማለት ነው ወደ R ይሄዳል። ነገር ግን ተመልሶ ሲመጣ ወደ N ነው። ጄኔሬተር እንኳን እንደበራ ወደ N ነው ወይም ወደ grid ኡ ነው የተመለሰው ማለት ነው። ምክንያቱም ለ grid ኡ ለ N ላይ connect ለተደረገው priority ወይም ቅድሚያ ስለሚሰጥ ማለት ነው። ያው አሁን ሲበራ ልክ ጄኔሬተር እንዳለ እንኳን ወደ N ነው የተመለሰ ማለት ነው። So connection ስንሰራ እንዴት ነው የምናደርገው? የ N ን ለምሳሌ የ N ን የመጀመሪያውን main power ኡ እንደነገርኳችሁ 1፣ 3፣ 5 እና N የሚሉ ተርሚናል አራት ተርሚናሎች አሉ። ሶስቱ ለሶስት phase እና N ኗ ለ neutral ማለት ነው። So ሶስቱን phase እና አንዱን neutral እዚህ ጋር connect እናደርጋለን ማለት ነው። ወጪው ደግሞ ከኤልፓ የመጣው ወጪ ከነዚህ ነው ማለት ነው። 2፣ 4፣ 6 እና neutral ን በዚች እናገኛታለን። 2፣ 4፣ 6 ሶስቱን phase ኦች በዚህ ላይ ይወጡልናል ማለት ነው። በተመሳሳይ source R ን ደግሞ እንደዚሁ እንደ N connect ማድረግ እንችላለን። 1፣ 3፣ 5 እና neutral የሶስት phase ኦች እና የ neutral ከዛኛው power source የሚመጣው የሚገባበት እና እንዲሁ ደግሞ የሚወጣበት እዚህ ሶስቱ phase ኦች እና አራተኛው neutral የሚወጣበት ወጪ ያለ ማለት ነው። So በዚህ መልኩ connect እናደርጋለን። ነገር ግን output ላይ አንድ output ስለሆነ እንዲኖረን የምንፈልገው ሁለቱንም shunt እናደርጋቸዋለን ማለት ነው። የሁለቱን output ኦች እርስ በርሳቸው ሁለትን ከሁለት፣ አራትን ከአራት፣ ስድስትን ከስድስት፣ N neutral ን ከ neutral አያይዘን አራት ወጪ፣ ሶስት phase እና አንድ neutral ይኖረናል ማለት ነው። ሙሉ connection ኑን በሌላ ቪዲዮ ሰርቼ አመጣላችኋለሁ። YouTube account ኤን profile ላይ ታገኙታላችሁ። ሄዳችሁ subscribe በማድረግ ቤተሰብ ሁኑ። ረዣዥም ቪዲዮዎችን እዛ post አደርጋለሁ።